ክቡራን ካህናት የተለያዩ ጉዳዮቻቸውን ሰርዛችሁ ውድ ጊዜያችሁን ለዚህ መልእክት ማስተላለፊያ አለሁ፣ ከጎንዎት ነን፣ ልጆችዎት እንወደዎታለን፣ የእርስዎ መማር ማንበብ ትርፉ ለእኛ ነው ብላችሁ በዚህ ቦታ የተገኛችሁ ወገኖቻችን በእግዚአብሔር ስም እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን በምድራዊ በስጋዊ በኃላፊው ኑሯችን እንደ እናት እንደ አባት የተንከባከበን እንዳይልብኔንም የጠበቀን ለሰማያዊ ለቋሚው ለዘላለም ሕይወታችን በሞቱ በስቅለቱ በትንሣኤው በእርገቱ ዳግመኛ እመጣለሁ ብሎ በሰጠው ተስፋ የተረጋገጠ ዋስትናና ማረጋገጫ የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እስኪ ቅልጥ አድርጋችሁ አጨብጭቡ። እስኪ ቅልጥ አድርጋ። አልቀለጠም፣ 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 አልቀለጠም። ሊቀልጥ ነው ትንሽ። በጣም ጥሩ ቀልጧል። ደህና ዋላችሁ። በጣም ደስ ብሎኛል። ጥቂት ነገር ልናገር። መቼም ከመጣሁ ዘንድ ሶስት ቃላት ያዙልኝ እስቲ። መምህር በሉ፣ መገስጽ፣ መናዝዝ። ድገሙት እስኪ። ኧረ ቆይ በጅምላ እንነግድም። መምህር፣ መገስጽ፣ መናዝዝ። መምህር፣ መገስጽ፣ መናዝዝ። ይሄ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ለትክክለኛ አስተማሪ ለትክክለኛ ካህን የሚሰጡ ውብ ጥቅሶች ናቸው፣ ቅጽሎች ናቸው። መምህር ማለት መሐረ፣ አስተማረ፣ ነገረ፣ አስረዳ፣ አጠየቀ ማለት ነው። የነበረውን ነገር ማስተማር ምስጢረ ሥላሴውን፣ ምስጢረ ሥጋዌውን፣ ምስጢረ ጥምቀቱን፣ ምስጢረ ቁርባኑን፣ ምስጢረ ትንሣኤ ሙታኑን፣ ቀኖናውን፣ ትውፊቱን፣ ባህሉን፣ የሚደረገውን ሊፈጸም የሚገባውን መጻሕፍትን አንብቦ ተርጉሞ አመስጥሮ ንባባቸውን ወደ ምስጢር ምስጢራቸውን ወደ ኃይለ ቃል ለውጦ ንባቡ ጆሮ እንዳይጎረብጥ ምስጢሩ አእምሮ እንዳያብጥ እንዳይጎዳ ኃይለ ቃሉ ለሕሊና እንዲስማማ አድርጎ የሚያስተምር ምን ይባላል? ጮክ ብላችሁ ነው። ምን ይባላል? መምህር ይባላል። መሐረ አስተማረ ማለት ነው። መገስጽ ማለት ደግሞ ያ ኧረ ዝም በሉ በዚህ በኩል ወዳ ናቸው። የድግስ ቀን ነገሩን አይመችም። ደግደው መጠጥ የለም ደግነት ነው እግዚአብሔር ሲረዳን እንጂ መጠጥ የለም። ሁሉም ያወራ ነበርና ደህና ዋላችሁ። ያብራራሁት ከሶስቱ አሁን ማንኛውን ነው? አቤት መምህር። ሁለተኛው መገስጽ ይባላል። ይሄ ደግሞ ገሰጸ ካለው የወጣ ነው። መገስጽ ማለት ደግሞ አስተምሮ አስተምሮ ሰው ትምህርቱን ሳይዘው ሲቀር ጥንካሬ ሲያስፈልገው እንደው ኃጢአቱን እየደጋገመ እየደጋገመ በአንድ ጉዳይ ላይ ደጋግሞ ሲወድቅ ከማስተማር ባለፈ ገሰጽ የማድረግ የመቆጣት አባታዊ ቁጣ፣ መምህራዊ ቁጣ የሚያገርም የሚያለሰልስ የደነደነ ልብን የሚሰብር የሚያስተካክል ያ ደግሞ መገስጽ ይባላል። ስንተኛው? አቤት ሁለተኛው። ሶስተኛው መናዝዝ ይባላል። ሰላም ነገሩ እዚህ ሀገር እንኳን ሰላም ነው። እኛ ሀገር እንኳ ባለ ቁጥር ይገርማቸዋል። ጥንቃቄ እያበዛ ነው። እናንተ እዚህ ሆናችሁ ምን ቸገራችሁ? እሳት ትሞቃላችሁ። እኛ እየተቃጠልን እዛ ኳ ሲል ቶሎ አልጋ ስር ነው የምንገባው። እግዚአብሔር እስከሚጠብቅ እንደው እግዚአብሔር ማገዝ ያስፈልጋል ብለን እና ያሳዝናል። ዛሬ ወጥቶ መግባት የቅንጦት ዕቃ ሆኗል። እዚህ ሀገር እንደ ልብ ነው። መኪና ውጭ ነው የምታሳድሩት። ሁሉ ነገር ውጭ ነው የሚያድረው። ለነገሩ የሚሰርቀው ከእናንተ የተሻለ ድሃ ሲገኝ ነው። ከእናንተ የተሻለ ድሃ ስለሌለ አይሰርቃችሁም። እድለኞች ናቸው። እኛ ሀገር ሁሉ ድሃ ስለሆነ አብዛኛው ሌብነት እንደውም አሁን ሕግ ሁሉ እንደ ማሳፈር ሁሉ ቀርቶ ቢዝነስ እየሰራ ነው የሚባለው። ይገርማችኋል። ይህ መረጃ አልነግራችሁም፣ ይቅርባችሁ። ምን ያደርግላችኋል? ደህና ዋላችሁ። መናዝዝ ማለት ደግሞ ናዘዘ ማለት አረጋጋ ማለት ነው። መጀመሪያ ያስተምራል፣ ያስተምራል፣ ያስተምራል። ከዛ የተማሩት ላይ መጠንከር ሲያቅታቸው ይገስጻል፣ ያስደነግጣል። በሶስተኛ ደረጃ ሰውየው ሲደነግጥ ሲበረግጥ አቅሙን ልኩን መጠኑን ሲያውቅ አጥፍቻለሁ፣ በድያለሁ፣ ልክ አይደለሁም ሲል አይዞ ማለት ነው። አይዞ ወድቀህ ከሆነ ትነሳለህ፣ ረክሰህ ከሆነ ትቀደሳለህ፣ ፈርሰህ ከሆነ ትሰራለህ፣ ጠፍተህ ከሆነ ትገኛለህ። አምላክህ ይወድሃል፣ አምላክህ ይፈልግሃል፣ አይዞ የሚል ማለት ነው። ስንት ቅጽሎች ነግሬያቸዋለሁ? አቤት ሶስት። አንደኛ፣ ኧረ አንደኛ፣ ሁለተኛ መገስጽ፣ ጠበቅ ጸ መገስጽ። ባለፈው ተናግሬያለሁ። እዛ ሀገር ያደገ ጸ ጰ ጠ ጭ ምናምን አይችልም። ለምንድን ነው የሚበላው ምግብ እንትን ለስላሳ ይበዛዋልና የቂጣ ሚጥሚጣ ቃሪያ ያልበላ ሰው አይችለውም። መገስጽ በሉ እስኪ መገስጽ። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እንደነ አባ ሚካኤል አይነት አባቶች መምህራን፣ መገስጻን፣ መናዝዛን ይባላል። ያስተምራሉ፣ ይገስጻሉ፣ ያረጋጋሉ። ሐዋርያው ቅዱስ ጳውሎስ መምህር ወመገስጽ ዘኢያደሉ ለገጽ ይላል። መምህር የሚያስተምር፣ የሚገስጽ፣ ቦታ የማይመርጥ፣ ሰው የማይመርጥ፣ በቁመቱ፣ በውበቱ፣ በሹመቱ፣ በስልጣኑ፣ በጡንቻው፣ በገንዘቡ ሰውን የማይፈራ፣ ሀብታም ከድሃ፣ የተሾመ ከተሻረ፣ ያተረፈ ከከሰረ፣ የወፈረ ከከሳ፣ መልከ መልካም መልክ ከሌለው የማያበላልጥ፣ ሰውን ሁሉ እኩል የሚገስጽ፣ ለዚህ ትምህርት በቀጥታ ሶስቱንም ያሟላ ያሳካ የሚባለው በቤተ ክርስቲያናችን ዮሐንስ መጥምቅ ነው። በመጽሐፍ ቅዱስ ከተጻፉት ዮሐንስ አስተማሪ ነው፣ ገሳጭ ነው፣ አረጋጊ ነው። ሄሮድስ ንጉሱ የወንድሙ ሚስት አገባ፣ ታውቁታላችሁ። የወንድሙ ሚስት ሲያገባ በቀጥታ ምንድን ነው ያለው? ሂዶ እፊቱ ከፊቱ ቆሞ ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን ሚስት ልታገባ አይገባህም አለ አንተ ብሎ። ታውቃላችሁ የእኛ ሀገር ሰባኪዎች ብልጦች ስለሆኑ ወንጀል የሚሰራው 4 ኪሎ ነው። እኛ የምንጨፍረው እንጦጦ ኪዳነ ምሕረት ንስሐ ገባው ሰው ላይ ነው። ይቼ የምጠ ስብከት ናት። ህዝቡም እንዳይደንቀን እንፈልጋለን፣ እነዛ እንዲሰሙ አንፈልግም። ብቻ በሌለበት ማማት ይባላል። አሁን እዛ ሀገር መሽገው የሚሳደቡ ሰዎች አሉ። የምንጣከ ጀግና ማለት ፊት ለፊት ተጋፍጦ አንኳኩቶ ፍርድ ጎሏል፣ ድሃ ተበድሏል፣ ግፍ በዝቷል፣ እግዚአብሔር አዝኗል፣ ተቆጥቷል፣ እሳት ሊዘንብ ነው፣ መዓት ሊመጣ ነው፣ እወቅበት፣ አስብበት ብሎ መናገር ማለት መገሰጽ ማለት። ይሄን ዮሐንስ መጥምቅ ናቸው። በዘመናችንም በእኛም ዘመን ብዙ አባቶቻችን ቅዱሳን እና አቡነ ተክለ ሃይማኖት እና አቡነ ፊልጶስ፣ አቡነ ፊልጶስ አሁን ያሉት እያልኳቸዋለሁ፣ የድሮ እያሉ አሁን ያሉት በነገራችን በቤተ ክርስቲያናችን በሕይወት ያለ ሰው ለጥቅስ አይበቃም። እየሰማችሁ ነው። የሞተ ሰው ነው የሚጠቀሱ። ምክንያቱም ለጥቅስ ስናበቃው ነገ ቢክድ ሲያስቡ ምንም ማረጋገጫ የለም። ስለዚህ በቁም ያለ ሰው አንጠቅስም እኛ። እና አቡነ ፊልጶስ የምንላቸው የአቡነ ተክለ ሃይማኖት ደቀ መዛሙርት የዛሬ 500-600 ዓመት ገደማ የነበሩ ነበሩ። ነገስታቱ ፍርድ ሲያጓድሉ፣ ድሃ ሲበድሉ፣ ወንጀል ሲሰሩ፣ ሲያመነዝሩ፣ ቤተ መንግስቱ ሲያረክሱ፣ ሲያቆሽሹ ረፉ የሚሉ መገስጻን ነበር። ዮሐንስ መጥምቅም እንደዚሁ አደረገ። ሊማሩ ሲመጡ ትውልደ አራዊተ ምድር፣ ኦ ትውልደ አራዊተ ምድር መኑ አመረክሙ ከመ ትጕየዩ እመዓት ዘይመጽእ፣ ከሚመጣው መዓት እንድታመልጡ ማን ነገራችሁ እናንተ የእፉኝት ልጆች ብሎ ይገስጻል ዮሐንስ። ኢየሱስ ክርስቶስም እናንተ የተለሰነ መቃብር የምትመስሉ የዕውራን መሪዎች አትገቡ፣ አታስገቡ፣ እናንተ የማትሸከሙትን ሰው ላይ የምትጭኑ ግብዞች ብሎ በማቴዎስ 23 ላይ ተገስጿል። የክርስቶስ የሊቃውንት ተግሳጽ ስድብ አይባልም፣ ተግሳጽ ነው የሚባለው። ዘለፋ ይባላል፣ ተግሳጽ ይባላል። ስለዚህ አንድ ኦርቶዶክሳዊ ካህን ስንት ነገር ማሟላት አለበት ማለት ነው? አረ ስንት ነገር? አንደኛ ማስተማር፣ ሁለተኛ መገሰጽ፣ ሶስተኛ ማረጋጋት። አጥፍቻለሁ። ይገርማቸዋል። በመጽሐፈ ነገሥት ቀዳማዊ ምዕራፍ 20 ላይ አክዓብ ናቡቴን ካስገደለ፣ በድንጋይ አስወግሮ ካስገደለ በኋላ ቤቱ ገብቶ ቁጭ አለ። ኤልያስ መጣ። አንተ ንጉሥ ስትሆን የድሃ ጠበቃ መሆን ሲገባ ድሃውን ናቡቴን በገዛ ርስቱ በገዛ መሬቱ አልሰጥም ቢል በድንጋይ አስወግረህ በሐሰት ምስክር አስገድለዋል። ስጋውን ቀን አሞሮች፣ ሌሊት ጅቦች በልተውታል። ደሙን ውሾች ልሰውታል። እውነት እልሃለሁ ይሄ ግፍ አንተን ኤልዛቤልን ውሾች ይበሏታል። አንተን ወዘማት ይታጸባ በደምከ፣ አመንዝሮች ጋለሞቶች በደምህ ይታጠቡበታል ብሎ ገሰጸ። ወዲያው አክዓብ ደነገጠ፣ በረገገ። እግዚአብሔር ምን እንዳለ ታውቃላችሁ? ርኢከኑ ኤልያስ ከመ ደንገጸ አክዓብ፣ ኤልያስ አክዓብ እንደደነገጠ አይተሃል? እባክህ ሂድና በአንተ ዘመን አላመጣብህ በልልኝ አለ እግዚአብሔር። ዳዊትም ቤርሳቤህን ደፍሮ አመንዝሮ ዝሙት ፈጽሞ ኦርዮን አስገድሎ ተደላድሎ በተቀመጠበት እግዚአብሔር ነብዩን ላከበት። ዳዊት ከሰው አክብሬ ከመንጋ ከበግ እረኝነት ወደ ሕዝብ እረኝነት፣ ከበጎች ጉረኖ ወደ ቤተ መንግሥት ሜዳ ከቀበሮ ከተኩላ ጋር ከመሯሯጥ በወርቅ ዙፋን አስቀመጥኩህ፣ አነገስኩህ፣ አንተ ግን አስደፈርከኝ፣ አሰደብከኝ ብሎ ገሰጸው እግዚአብሔር። ወዲያው ዳዊት ይህን ሲሰማ ዘውዱን ከራሱ አወረደ፣ ካልጋው ወረደ፣ ትቢያ ነሰነሰ፣ ማቅ ለበሰ፣ እንባው ፈሰሰ። ወዲያው እግዚአብሔር ምን አለ ናታንን? እባክህ ሂድና ያን አልቃሻው ዳዊትን እባክህ ትቼዋለሁ በለው አለው። ታደዋ እግዚአብሔር ለኃጢአትከ ዳዊት፣ እግዚአብሔር ይቅር ብሎሃል አለ። አያችሁ፣ እግዚአብሔር አምላካችን ያስተምራል፣ ይገስጻል። ቀጥሎ ምን ያደርጋል? ያረጋጋል። እውነተኛ መምህር ይሄ ነው። እውነተኛ መምህር ይሄ ነው። አንድ ካህን ንስሐ ልትገባ በድያለሁ፣ አመንዝሬያለሁ፣ ገድያለሁ፣ አጥፍቻለሁ ብሎ ሲመጣ ፊቱን የማጥቆር መብት የለው። ለምሳሌ አንተ 50 ሰው ገድዬ ነው አሁን የመጣሁት ብለህ ለንስሐ አባት ብትነግረው በስመ አብ ካለ ከክህነቱ ይባረራል። እየሰማችሁ ነው? ምን ከሆነ ወንዶቹ ንገሩኝ እስኪ። ለምሳሌ አንድ ሰው መጥቶ እኔ ካህን ነኝ፣ ከውጭ እየሮጠ መጥቶ አባቴ አሁን እኔ ዛሬ 50 ሰው ገድዬ ነው የመጣሁት ንስሐ ይስጡኝ ቢል ካህኑ ኧረ በስመ አብ ወልድ ማለት አለበት? ይችላል? አይችልም። እኛ ግን ክህነቱን ስለማናምንበት 51ኛ አደርገና ብለን ነው የምንደነግጠው። ታውቃላችሁ። እስኪ በሌላ ቀና ነው ብሎ እንጂ እኔ እንደዚህ ተረጋግቼ መቀበል አልችልም። ምክንያቱም አላምንበትም። እግዚአብሔር ግን ያለው እንደዚህ ነው። ያ ሰውዬ ንስሐ ሲገባ አቅሙን አውቆ ነው፣ ልኩን አውቆ ነው። በነገራችን ላይ በጦር ሜዳ ሕግ በተማረከ ነጭ ባንዲራ ባውለበለበ ወታደር፣ በተማረከ ወታደር ላይ መተኮስ የተባበሩት መንግስታት ሕግ ይከለክላል። በተማረከ ወታደር አይተኮስም። አንድ ሰው አጥፍቻለሁ በድያለሁ ብሎ ከመጣ ተማርኳል፣ እጅ ሰጥቷል፣ ተንበርክኳል፣ በክርስቶስ ወድቋል። እግዚአብሔር ያን ሰውዬ ምን ብሎታል? ይቅር ብሎታል። ካህኑ የማስደንገጥ መብት የለው፣ የመገሰጽ መብት የለው። ስለዚህ አባ ሚካኤል ሶስቱንም ያሟላሉ አያሟሉ? መስክሩ። እኔ እያንዳንዱን ቃል ስጠራ እናንተ right በጭብጨባ right ወይም X፣ ዝም ካላችሁ X ነው። በደንብ ካጨበጨባችሁ right ነው። መምህር አባ ሚካኤል፣ መገስጽ አባ ሚካኤል፣ መናዝዝ አባ ሚካኤል። እግዚአብሔር ይክበር ይመስገን። እንዲህ አይነት አባት አይንሳን እግዚአብሔር። በእውነት አባ ራስ ላይ ያለው ቆብ የ60 የ70 ሚሊዮን ኦርቶዶክሳውያን ውበት ነው። አባ የለበሱት ቀሚስ የ70 የ50 ሚሊዮን ኦርቶዶክሳውያን የተዋሕዶ ልጆች እርቃን መሸፈኛ ቀሚስ ነው።
አባ ሚካኤል እጅ ላይ ያለው መስቀል ውበት አይደለም፣ ጌጥ አይደለም፣ መዋቢያ አይደለም። የቁስል ምልክት ነው። የድህነት ምልክት ነው። የጥሉ ግድግዳ እንደፈረሰ፣ የለያየን መጋረጃ እንደተቀደደ፣ ከወደቅንበት እንደተነሳን፣ ከርኩሰት እንደተቀደስን ማረጋገጫው አባቶቻችን እጅ ላይ ያለው መስቀል ነው። በእውነት ኦርቶዶክሳውያን የተዋህዶ ልጆች አባት ማክበር ታውቁበታላችሁ። በእውነት እናመሰግናችኋለን። በዚህ ቀን ውድ ጊዜ ውድ በሆነበት፣ ነገ ስራ በሆነበት፣ ምናልባት አብዛኞቻችሁ ስራ አድራችሁ መታችሁ ሊሆን ይችላል። ይህን ጊዜ ለአባ ሰጥታችሁ በመገኘታችሁ እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ፣ ያክብራችሁ እግዚአብሔር። ትናንትና ምናልባት በሚዲያ ተከታትላችሁ እንደሆነ አዲስ አበባ አባ ገብረ ኪዳን ስማቸው ጥሩ እስኪ ማን አልኳቸው? የኔ መልስ ሰምታችሁታል? እዛ አስተላለፍ ማን አልኳቸው? ስማቸው አባ ገብረ ኪዳን ስማ መደበኛ ስማቸው ነው። እዛ ላይ አንድ ስያሜ ሰጥቻቸው ነበር። አፈ ዕንቁ ብያቸዋለሁ። እዛ ላይ አፈ ዕንቁ፣ አፈ ወርቅ፣ የዮሐንስ አፈወርቅ ነው አንዱ ቅጽል። አፈ ዕንቁ ደግሞ የእሳቸው ነው። በእውነት እኔ እንደነ አባቴ ገብረ ኪዳን አይነት፣ እንደነ አባ ሚካኤል አይነት፣ አሁን ደግሞ እዚህ ካሊፎርኒያ የመጽሐፍ ጉባኤ ተከፍቷል። አባ ወልደ ሰማዕት የሚባሉ ደግሞ እንደገና መናኝ ፍጹም ለዚህ ዘመን እሳት ማብረጃ፣ እንባ ማበሻ፣ ብሶት መተንፈሻ የላካቸው አባት እዛም ልከናል። አጋጣሚ ሆኖ ይገርማችኋል። እንደው ድሃ ንጉሥ ትወልዳለች እንደሚባለው የእኔ ደቀ መዛሙርት ናቸው እነዚህ ሁሉ። እግዚአብሔር ሲረዳኝ ነው። ማን ነው ይባላል እዚህ ቦታ ጋር እና ይክበር ይመስገን እግዚአብሔር። እንግዲህ ምዕመናን ዘመኑ በጣም ከባድ ዘመን ነው። የዘመን ቀላል የለውም። በነገራችን ላይ የእኛ ጊዜ የተለየ የተረገመ አይደለም። የተለየ መዓት ያለበት ጊዜ አይደለም። መቼም ቢሆን ምቹ ጊዜ የለም። ጊዜውን ምቹ የሚያደርገው ማን ነው? እኛ ነን። ምናልባት የነ ቂርቆስ፣ የነ ኢየሉጣ፣ የነ ቅዱስ ጊዮርጊስ፣ የነ መርቆሬዎስን ዘመን ስታዩት ሰው እንደ በግ የሚታረድበት፣ እንደ ጎመን የሚቀረደድበት፣ ቆዳው እየተገፈፈ ጨው እየተነሰነሰ በጎች እንዲግጡት የሚደረግበት፣ አልጋ ላይ እብረት አልጋ ላይ አስተኝተው እነ መርቆሬዎስን ከውስጥ እሳት አንደው ያቃጥሏቸው ነበር። በዛ በዘመነ ሰማዕታት ባል ዓይኑ እያየ ሚስቱ ጡትና ጡቷ ተሰንጥቆ በሽቦ ተንጠልጥላ ትሰቃይ ነበር። ሚስት ዓይኗ እያየ ልጆቿ ይታረዱ ነበር። እነ ኢየሉጣን አይታችኋል፣ እነ ቂርቆስን አይታችኋል። ያንን ዘመን ለወጡት አባቶቻችን። በእውነቱ ጥሩ ክርስቲያን ማለት ገነቱን በረሃ የሚያደርግ ሳይሆን በረሃውን ገነት የሚያደርግ ነው። ጥሩ ክርስቲያን የሚባለው በረሃብ ጊዜ የሚዘምር ማለት አይደለም፣ በጥጋብ ጊዜ የሚዘምር ማለት ነው። ጥሩ ክርስቲያን የሚባለው ቤተ መቅደስ የሚዘምር አይደለም፣ እስር ቤት የሚዘምር ነው። ጥሩ ክርስቲያን የሚባለው ሲያተርፍ የሚዘለው ሳይሆን ሲከስር የሚረጋጋው ማለት። እየሰማችሁ ነው? ደህና ዋላችሁ? ሰላም ናችሁ? ስለዚህ ጥሩ ክርስቲያን የሚባለው በመጥፎ ጊዜ ጥሩ ሆኖ የሚገኘው። ዛሬ ጽላት የቀረጽንላቸው፣ ቤተ ክርስቲያን ያነጽንላቸው፣ ድርሳን፣ ገድል፣ ተአምር የጻፍንላቸው፣ በየስንክሳሩ ስማቸውን የምንጠራው፣ የተጸነሱበት፣ የተወለዱበት፣ ያረፉበት፣ ስራ የሰሩበት የምናከብርላቸው ጊዜ ወለዳቸው አሉ። እኔ አንድ እዚህ ሀገር ተነግሮ እኛ ሀገር የተተረጎመ አንድ መጽሐፍ አግኝቼ ምን ይላል? ጥሩ ጊዜ መጥፎ ሰዎችን ይፈጥራል። መጥፎ ጊዜ ጥሩ ሰዎችን ይፈጥራል። ጥሩ ሰዎች መልካም ጊዜን ይፈጥራሉ። መልካም ጊዜ ደግሞ መጥፎ ሰዎችን ይፈጥራል። በግልባጭ መጥፎ ሰዎች ደግሞ ምን ይፈጥራሉ? መጥፎ ጊዜን ይፈጥራሉ። ያ መጽሐፉ በእውነቱ ዘመነ ሰማዕታት አስቸጋሪውን ዘመን የበረከት አደረጉት አባቶቻችን። የጽድቅ ዘመነ ሰማዕታት ይባላል። ያንን ዘመን የመከራውን ዘመን አንገታቸውን ሰጥተው ሕይወታቸውን ሰጥተው ነደው ታርደው ተገርፈው ተገፈው ተንከራተው ያንን ዘመን የበረከት ዘመን አደረጉ። ይክበር ይመስገን እግዚአብሔር። ስለዚህ አባታችን ከልብ ነው የምንወድዎት፣ እግዚአብሔር በሚያውቅ ከልብ ነው የምናከብሮት። ለምን አባ ላይ ያለው ቆብ የማን ንብረት ነው? ንገሩ። የማን ንብረት ነው? እሺ አሁን እንደው ቅልጥ መቼም የሀገር ሙቀት ይታወቃል አይደል? በሰመሩ በጣም ይሞቃቸዋል። አባ ቆባቸውን አውልቆ አይታችኋችሁ ታውቃላችሁ?
ኮፍያ የምታደርጉ ወንዶች ሲሞቃችሁ ምን ታደርጉታላችሁ? አቤት ታወልቁታላችሁ አይደል? እንደፈለገ ብጥሉት መብት አያገባንም የእናንተን ኮፍያ። የአባ ቆብ ግን አባ ራስ ላይ ያለው ምንድን ነው? ኮፍያ ነው። ምንድን ነው የሚባለው? ቆብ መጣል ይችላሉ? ማውለቅ ይችላሉ? አይችሉም። ይሄ የ70 የ60 ሚሊዮን ኦርቶዶክሳውያን አርማ ነው። እሳቸው ላይ እነሱ ላይ አስቀምጠነው ነው፣ ምልክቶቻችን ናቸውና በእውነት አባ ቁጥብ ክት የት መናገር የት መብላት እንዴት መስራት ማወቅ የሚያውቁ ምናልባት እኔ ጋር ትምህርት ቤት ይማሩ ነበርና በየሳምንቱ አባ ያስታውሳሉ። ቅዳሜ ቅዳሜ በ15 ቀን ብፁዕ አቡነ ኤርሚያስንም ታውቋቸው እንደሆነ ሌሎችም አባቶች አሉ። አሁን ካሊፎርኒያ መጥተዋል የምላችሁም አባት በየሳምንቱ ቤት እየመጡ እኔ class አለችኝ እዛች እመክራቸው ነበረ። አንተ ያልኖርከውን ለምን መከርካቸው ሲባል አጫሽ ዶክተር አታጭሱ የሚላል እየሰማችሁ ዶክተሩ አታጭሱ ይላል አይደል? እንደውም አንድ በሽተኛ ይባላል ተመክሮ ወጥቶ ሌላ ቦታ ዶክተሩን ሲያየው አታጭሱ ለከሱ ያጨሳል። ዶክተሩ ምቀኛ ሆኖ ነው እንጂ በማጨስ ጥሩ ነገር ሳይኖር አይቀርም፣ ማጨሱን ጀመረ እንደገና ይባላል። ምናልባት እኛ አቅም የመምከር ስጦታ ያለው ግን የማይኖረዋል። እኛ አቅም የለንም እውነቱን ለመናገር። ለሚኖሩ ሰዎች ግን እናስተምራለን። የኳስ አሰልጣኞች አላያችሁ? እነ ሜሲ እነ ሮናልዶን ያሰለጥኑ አሰልጣኞች ገብታችሁ ተጫዋቹ ብትሏቸው እኮ አይጫወቱም። አንድ ስንዝር አይወጡም። ይገርማቸዋል። ቁጭ ብለው ግን ኳሱን ይተነትኑ የኔ ቢጤ ማለት ነው። ያ ክርስትናውን እናብራራዋለን። መሮጥ አቅም አነሰ እንደ ምን ይደረግ? የበረታችሁ ሩጡ፣ የበረታችሁ ታገሉ። እኛን አትዩ፣ መነኩሴውን ጳጳሱን አትዩ፣ ፓትርያርኩን አትዩ፣ ቄሱን አትዩ። ትጥቅ የፈታ ሐሞቱ የፈሰሰ ወኔ የከዳ ዘመን ያሸነፈው ገንዘብ ያሸነፈው ሆዴ ይሙላ ደረቴ ይቅላ ሆዴ ይሙላ ብሎ ተስማምቶ ለመኖር የሚያሸረግደውን ጳጳስ ታውት እንዴ ታውት፣ እለፉት። እሱን እለፈኝ ይባላል አይደል? እለፉት፣ እሱም እለፈኝ ይበል። እንደው እላያቸው ላይ እንደው እለፈኝ የሚል ወረቀት ይዞ ቢንቀሳቀሱ እላለሁ። አንዳንድ እንደው የፈረሰ አንዳንድ ሰው እኮ እኔ ይገርማል። እኔ ከዚህ በፊት አዲስ አበባ አስተምሬያለሁ። አንዳንድ ሰው እኮ አንዳንድ ድርጅት እድሳት ላይ ሲሆን በሩ ላይ ምን ተብሎ ይለጠፋል? አቤት ምን ተብሎ ይለጠፋል? አቤት ታሽጓል፣ ወይም ደግሞ እድሳት ላይ ነው ውስጡ ፈርሶ። እኔ አንዳንድ ሰዎች አሁን በየአስፋልቱ እኔ ግንባራቸው ላይ እድሳት ላይ ነን ማለት ያለባቸው ሰዎች አሉ። የፈረሱ አሉ። ቤቱ ተበሳጭቶ ይመጣ ታክሲ ውስጥ የሚበሳጫል። የሰው የቤቱ ፈርሶ የመጣ ይገርማቸዋል። ሚስቱ ጋር ተጣልቶ መጥቶ ታክሲ ውስጥ ነው የሚያበርደው ብሶቱን አስፋልት ላይ። ስለዚህ እኔ የፈረሱ ጳጳሳት አሉና እለፏቸው፣ ግን እድሳት ላይ ናቸው። መቼም ገብቷቸው ይህን ማብራራት አይጠበቅብኝ። አልገባችሁ? አልገባችሁ? ገብቷቸዋል። እኔ አየለ ከበደ ብዬ ስም ጠርቼ ኑሮዬን አላበላሽም። የአራት ልጆች አባት ነኝ። ደህና ዋላችሁ። እናንተ ብልጥ ናችሁ። እኛ እየተናገረን ከጨዋታ ውጭ እንድንሆን እኛ ስንነድ እናንተ ልትዝናኑ እኛ አንናገር የልጆች አባት ማሳደግ አለ። ዙሮ ዙሮ ግን የፈረሱ መታለፍ ያለባቸው ሰዎች አሉ። በቃ አንድ የፊደል መምህር ነበረ ይባላል አይደለም? ከዚህ በፊትም ተናግሬዋለሁ። ረ ሲሉ ለሚሉ ሰዎች ታውቃላችሁ? አማረ ሲሉ ምን ይላሉ? ሲጣፍጡ እንደሱ አይነት ካገኘ ሰው ጠቁሙ በማርያም በጣም ነው ደስ የሚለኝ። አማረ ሲሉ ምን ይላሉ? እና ሰውየው የፊደል መምህር ነው እና ህፃኑ ልጅ ያስተምረዋል። ሀ ሲል መምህሩ ልጁ ምን አለ? አቤት እስቲ ተከተሉ። ሀ ጮክ ብላችሁ ለ መ ሰ እሺ እኔ ምን አልኩኝ? ለ እናንተስ? አሁን ማሙሽ መምህሩ ለ ሲል የመምህሩ ልክ መስሎታል። እና ረ መምህሩ ለ ሲል ምን ማለቱ ነው? ረ ማሙሽ ምን ነበር ማለት ያለበት? ረ ነበር። መምህሩ ለ እያለ አስቸገረው። ልጁ እየተበላሸ እንደሆነ ገባው። መምህሩ አዘነ፣ ግን እንዳይለው አይችልም። እና ምን አለ ይባላል? የኔ ልጅ የኔን ለተውና ያንተ ለበል። ምዕመናን የእኛን ለትታችሁ ለራሳችን ለበሉ።
ላስተማረን ለመከረን ለልዑል እግዚአብሔር ክብር ምስጋና ይግባው፣ ክብር ምስጋና ይግባው። ቃሉን በሚገባ ላስተማሩን ለመጋቢ ሐዲስ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። እግዚአብሔር አምላካችን የአገልግሎት ዕድሜያቸውን ያዘምልን።